ሰላም ጤና ይስጥልኝ። ይህ ኢቲአርቲ ሚዲያ ነው። የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መምህር ግሩም ከበደ። በቅድሚያም አርዕስተ ዜና። ብፁዕ አቡነ አረጋዊ ዶክተር ለተሻለ ሕክምና ወደ ዱባይ ተጓዙ። ወደ ዝርዝሩ እናልፋለን። ብፁዕ አቡነ አረጋዊ ዶክተር ለተሻለ ሕክምና ወደ ዱባይ መሄዳቸው ተገለጠ። ለዝርዝሩ ዲያቆን አቤኔዘር ምህረቱ።
ብፁዕ አቡነ አረጋዊ የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት የውጭ ግንኙነት የድሬዳዋና የጅቡቲ አህጉረ ስብከት ሊቀ ጳጳስ ባጋጠማቸው የጤና እክል ምክንያት በአዲስ አበባ በተለያዩ ሆስፒታሎች ሕክምናቸውን ሲከታተሉ ከቆዩ በኋላ ከሐኪም ቤት ወጥተው በመመላለስ ሕክምናቸውን ቀጥለው የነበሩ ሲሆን በዛሬው ዕለት ለተጨማሪ ሕክምና ወደ ዱባይ ማቅናታቸው ተገልጿል። ብፁዕነታቸው ጤናቸው ተስተካክሎ በቅርቡ ወደ መንበረ ጵጵስናቸው እንዲመለሱ ከመጸለይ ጋር በሕክምናው ወቅት መልካሙን ሁሉ እንዲገጥማቸው ቅድስት ቤተ ክርስቲያን ጽኑ እምነቷን ትገልጻለች ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት ገልጿል።
በሰሜን ሸዋ ሀገረ ስብከት የሰንበት ትምህርት ቤቶች አንድነት ለተፈናቀሉ ወገኖቻቸው በእመቤታችን የቅድስት ድንግል ማርያም በዓለ ልደት ላይ የደም ልገሳ አደረጉ። ሳራ ወንደሰን ተጨማሪ አላት።
በሰሜን ሸዋ ሀገረ ስብከት በሰንበት ትምህርት ቤቶች አንድነት አስተባባሪነት የእመቤታችን በዓለ ልደት ምክንያት በማድረግ ሚያዝያ 29ና 30 ቀን 2014 ዓ.ም በደብረ ብርሃን ከተማ አጼ ዘርዓ ያዕቆብ አደባባይ የደም ልገሳ መርሃ ግብር መካሄዱ ተዘግቧል። መርሃ ግብሩ ለውድ ወገኖቻችን ደማችንን በመለገስ ውድ ሕይወታቸውን ለመታደግ ምክንያት እንሁን በሚል መሪ ቃል የተካሄደ ሲሆን፣ ለሰው ልጆች ሁሉ የመዳን ምክንያት የሆነች የእመቤታችን ቅድስት ድንግል ማርያም በዓለ ልደት በማስመልከት በደም እጦት ሳቢያ ሕይወታቸው የሚያልፍ ወገኖቻችንን ደም በመለገስ ውድ ሕይወታቸውን ለመታደግ ያለመና ማህበራዊ ችግሮቻችንን ለመፍታት ያለመ መሆኑን ተገልጿል። መርሃ ግብሩን በሀገረ ስብከቱ ስር ባሉ ሶስት ከተማዎች ለማከናወን የታሰበ ቢሆንም ለጊዜው በደብረ ብርሃንና በመራቤቴ ከተማዎች ማከናወን እንደተቻለና በተደረገው የደም ልገሳ መርሃ ግብር በደብረ ብርሃን ከተማ የሚገኙ የሰንበት ተማሪዎችና ምዕመናን የነቃ ተሳትፎ በማድረጋቸው ከፍተኛ ቁጥር ያለው ዩኒቲ ደም መሰብሰብ መቻሉን አቡነ ቀለምሲስ ሚዲያ ዘግቧል።
ቅድስት ቤተ ክርስቲያን የሀገር ባለውለታና የሰላም ባለቤት መሆኗን በእመቤታችን የቅድስት ድንግል ማርያም ጉባኤ ላይ የተገኙት ሊቀ ትጉሃን ደረጀ ዘወይንዬ ገለጹ። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
እመቤታችን ቅድስት ድንግል ማርያም አምላክን በድንግልና የወለደች፣ ከፈጣሪ በታች ከፍጡራን በላይ የዓለም ሁሉ መዳን ምክንያት የሆነች፣ ንግስቲቱ በቀኝ ትቆማለች ብሎ ቅዱስ ዳዊት የተናገረላት፣ በሐልዮ በነቢብና በገቢር ንጽሕት የሆነች፣ የጎደለብንን ሁሉ በእግዚአብሔር እንዲሞላልን ዘወትር በምልጃ የምትቀድምልን፣ መዓትን የምታርቅ ምሕረትን የምታሰጥ እናታችንን ለማመስገን በደብረ ምጥማቅ ሰዓሊተ ምሕረት ቅድስት ማርያም ቤተ ክርስቲያን በተካሄደው ጉባኤ ላይ የተገኙት ሊቀ ትጉሃን ደረጀ ነጋሽ የቤተ ክርስቲያን መከራ እንዲቆም፣ ሀገራችን ሰላም እንድትሆን ሁላችንም በንስሐ ወደ እግዚአብሔር ልንመለስ ይገባል ሲሉ ለኢቲአርት ሚዲያ እንደሚከተለው ገልጸዋል።
እመቤታችን ከፍጡራን በላይ ከፈጣሪ በታች የሆነች አምላክ የሰጠን ታላቅ በረከታችን ናትና አማላጃችን ናትና በዚህ ወቅት ደግሞ ለቤተ ክርስቲያናችን መሰብሰብ ትልቅ ምክንያት ሆናናለች። በተለይ ደግሞ መጋቢ ሐዲስ ዶክተር ሮዳስ ታደሰ ታላቁ ሊቅ በመንፈሳዊም በዘመናዊም ትልቅ ስራ እየሰራ ያለ፣ ትውልዱን እያነጸ ያለ ምሁር ነው። እሱ እንደዚህ አይነት በትውልዱ ላይ አንዳንዶች የኦሾ መጽሐፍ እያነበቡ ይጠፋሉ። ስለዚህ ዘመናዊነት ማለት ለእግዚአብሔር መገዛት ነው። ዘመናዊነት ማለት ጥበብን ማወቅ ነው። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነውና ይህንን ጥበብ እንድናይ ምክንያት ሆኖናል።
የማህበረ ቅዱሳን የምስረታ 30ኛ ዓመት ክብረ በዓሉ በአዲስ አበባ ማዕከል ተከበረ። ሳራ ወንደሰን ተጨማሪ አላት።
የአዲስ አበባ ማዕከል የእመቤታችን የቅድስት ድንግል ማርያም የልደት በዓልንና የማህበሩን 30ኛ ዓመት የምስረታ በዓል ግንቦት 1 ቀን 2014 ዓ.ም በማህበረ ቅዱሳን ህንፃ በልዩ ልዩ መርሃ ግብር አክብሯል። በበዓሉ ላይም ብፁዕ አቡነ ሕዝቅኤል የከፋ ሸካ ቤንች ማጂ አህጉረ ስብከት ሊቀ ጳጳስና የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የበላይ ጠባቂና ብፁዕ አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስና የገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን የበላይ ጠባቂ ተገኝተው ቃለ ምዕዳንና ቡራኬ ሰጥተዋል። የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ ዕለቱን በማስመልከት መልእክት አስተላልፈዋል ሲል የማህበሩ ሕዝብ ግንኙነት በፌስቡክ ገጹ አስታውቋል።
በምስራቅ ጎጃም ሀገረ ስብከት የብፁዕ አቡነ ቴዎፍሎስ ማሰልጠኛ ተቋም ለዘጠነኛ ዙር ያሰለጠናቸውን ካህናት አስመረቀ። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
በምስራቅ ጎጃም ሀገረ ስብከት የብፁዕ ወቅዱስ አቡነ ቴዎፍሎስ ካህናት ማሰልጠኛ ተቋም ለዘጠነኛ ዙር ለ3 ወራት ያሰለጠናቸውን ካህናት ብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያ የበላይ ኃላፊና የአርሲና ምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ በተገኙበት አስመርቋል። ላለፉት 14 ዓመታት ካህናትን በማሰልጠን ላይ የሚገኘው የብፁዕ ወቅዱስ አቡነ ቴዎፍሎስ ካህናት ማሰልጠኛ ተቋም ከ13 ወረዳዎች የተውጣጡ 42 ካህናትን ማስመረቁን የታወቀው።
የምስራቅ ወለጋ ሀገረ ስብከት መንበረ ጵጵስና የአብነት ትምህርት ቤቶችና መንፈሳዊ አገልግሎት በኢኮኖሚ ለመደገፍ የሚያስችሉ ሱቆችን ሰርቶ አስመረቀ። ለዝርዝሩ ሳራ ወንደሰን።
በብፁዕ አቡነ ናትናኤል የምስራቅ ወለጋ፣ ሆሮ ጉድሩ ወለጋ እና ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ አስተባባሪነት በምስራቅ ወለጋ ሀገረ ስብከት መንበረ ጵጵስና የአብነት ትምህርት ቤቶችና መንፈሳዊ አገልግሎት በኢኮኖሚ ለመደገፍ የንግድ ሱቆችን ሰርቶ ስራ ላይ መዋሉን ገልጸዋል። የንግድ ሱቆቹን ለመገንባት ከ2 ሚሊዮን ብር በላይ ወጪ የተጠየቀ ሲሆን ገቢው በሀገረ ስብከቱ የአብነት ትምህርት ቤቶችና መንፈሳዊ አገልግሎት ለመደገፍ የሚውል መሆኑንም ተገልጿል። የግንባታው ወጪ ሙሉ በሙሉ ከሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ናትናኤል የመንፈስ ልጆች የተገኘ ነው። ብፁዕ አቡነ ናትናኤል ሊቀ ጳጳስ ከዚህ ቀደም የመንፈስ ቅዱስ ልጆቻቸውን በማስተባበር በሀገረ ስብከቱ ስር ለሚገኙ ለአርጆ ወረዳ ቤተ ክህነት ከ1.5 ሚሊዮን ብር በላይ የገንዘብ ድጋፍ ማድረጋቸውም ይታወሳል።
ለዕለቱ የያዝናቸው ዜናዎች እኚህ ነበሩ። ከዜናዎቹ ጋር መምህር ግሩም ከበደ አብሬያችሁ ነበርኩኝ። የኢቲአርቲ ሚዲያ ሌሎች መርሃ ግብሮችን በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እና በቴሌግራም ታገኛላችሁ። ለዛሬ የነበረን ዜና ይህን ይመስላል። ሰላም።
ከጨለማ ወደ ብርሃን ያሻገርከኝ ማስተዋሌ፣ ውለታህን ነፍሴ አትዘንጋ ታገልግል በፍቅሩሌ። ባንደበቴ ቃላት ይሙላ የቀና ይሁን ንግግሬ፣ እንድኖረው ያፌን ዜማ የእውነት ይሁን መዝሙሬ። መቼም አትበጀኝ ይቺ ዓለም፣ መቼም አትጠቅመኝ ይቺ ዓለም፣ የምታዋጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ። መጨረሻዬን አሳምርልኝ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ እድሜ ዘመኔን አንተ ባርክልኝ። ማወደሴ በቅን ይሁን አይታበይ ስጋዬ፣ ዝቅ ማለት አስተምረኝ ሁሉን ልተው አንተን ብዬ። የቀደሙት አትርፈዋል ትሕትናን የለበሱ፣ መሰረቴን አጠንክረው እንድባረክ እንደነሱ። መቼም አትበጀኝ ይቺ ዓለም፣ መቼም አትጠቅመኝ ይቺ ዓለም፣ የምታዋጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ። መጨረሻዬን አሳምርልኝ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ እድሜ ዘመኔን አንተ ባርክልኝ። በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ። መጨረሻዬን አሳምርልኝ እድሜ ዘመኔን።
አሳምርልኝ